ውጭ ያለውን ነገር ሁሉ ዓለም ብሎ ነው አላህ የጠራው። ራሱን ግን ረቡል ዓለሚን አለና አልሐምዱሊላሂ ረቢል ዓለሚን ያለ። ለእኔ ለምን አጋር ትፈልጉልኛላችሁ? ኧረ እባካችሁ እንደው ይሆናል አለ አላህ በሱረቱል አንዓም ላይ አልሐምዱሊላሂ አለዚ ኸለቀ ሰማዋት ወልአርድ ወጀዐለ ዙሉማቲ ወኑር ሱመ አለዚነ ከፈሩ ቢረቢሂም ያዕዲሉን። አልሐምዱሊላህ ምስጋና ሁሉ ተጠቃሎ ለአላህ ነው አለ። አለዚ ኸለቀ ሰማዋት ወልአርድ ሰማያትንና ምድርን የፈጠረ ለሆነው፣ ወጀዐለ ዙሉማቲ ወኑር ጨለማ ጽልመትና ብርሃንን ያደረገ ለሆነው አለ። ጨለማን ማምጣት አይችሉም ሌሎቹ፣ ብርሃንን ማምጣት አይችሉም። ቁል አርአይቱም ኢን ጀዐለ ላሁ ዐለይኩም ለይለ ሰርመደን ኢላ የውም ልቅያማ መን ኢላሁን ገይሩላህ የእቲኩም ቢድያ። አላህ ጽልመትን ጨለማን እስከ ፍርዱ ዕለት ዘላቂ ቢያደርገው ብለህ በላቸው ማን አለ አምላክ ለእናንተ ብርሃንን የሚያመጣላችሁ? ቁል አርአይቱም ኢን ጀዐለ ላሁ ዐለይኩም ነሃረ ሰርመደን ኢላ የውም ልቅያመቲ መን ኢላሁን ገይሩላሂ የእቲኩም ቢለይልን ተስኩኑነ ፊህ። አላህ ደግሞ ይሄንን ጽልመት እስከ ፍርዱ ዕለት ዘላቂ ቢያደርገው ከአላህ ባሻገር ማን አምላክ አለ ለእናንተ እርፍ የምትሉበትን ቀዝቃዛው ሌሊት የሚያመጣላችሁ ይላል። ፀሐይ ግትር ብትል ዘሎ የሚገፋት አለ እንዴ? አለ። ኢንሱ ጅኑም መላኢካው ምንም አይችልም ማለት ነው። ስለዚህ በአጭሩ አላህ ራሱን አስተዋወቀ። ይሄን ያደረግኩት እኔ ነኝ። የካዱት አላህን ቀድሩን የማያውቁ ሰዎች ግን ሌሎችን ከአላህ ጋር እኩል ያሰልፋሉ፣ እኩል ወንበር ይሰጣሉ። ምን አድርጓል ጅኑ? ምን አድርጓል? ሼህ ዑመር ስለ ተውሂድ ብትን አድርገውታል። በአጭሩ አላህ ማ አሽሀድቱሁም ኸልቀ ሰማዋት ወልአርድ ወላ ኸልቀ አንፉሲሂም፣ ሰማያትና ምድር ስፈጥር እነሱን አስቀምጬ አማካሪ አላደረግኩም። እነሱንም ስፈጥር ከጊዜ በኋላ የመጣን አካል ከኔ ጋር ትለጥፉታላችሁ፣ ተው ነው የሚለው። ይሄ አድል ነው እንዴ? ፍትህ ነው እንዴ? ፍትህ አይደለም። ባጭሩ ይሄን ስናውቅ ወደ ልዕልናችን እንመጣለን። ስለዚህ ከእምነትና ከኢማን ይጀምራል። አሕበቲ ፊላህ ኢማን ብለን ስንል ከስራ በፊት ነው። ሰደቃ ስላላመን ነው ብሏል ኡስታዝ መሐመድ ፈረጅ። አላመንም። ብናምን ኖሮማ ዑስማን ኢብኑ አፋን ረዲየላሁ አንሁ ለጀይሸል ዑስራ 1000 ፈረስ እኮ ያቀረቡት፣ 1000 ፈረስ ወርቁን አመጡ ፍስስ። ነቢ ስ ሰለም ከስር ዘግነው ከላይ የለቀቁ ቅጭን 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 ሲል ዑስማን ከዛሬ ጀምሮ የሚሰራው ወንጀል አይጎዳውም አሉ። ምክንያቱም ይሄኛው ማለት ነው ሲባዛ ወንጀሉን ዋጥ ያደርገዋል። ግን ዑስማን ናቸው ሌሊት ቆመው የሚያድሩ ማለት ነው። አንድ በግመል ጭነው እንትን ያስገባሉ፣ ስንዴ ያስገባሉ ወደ መዲና። የእህል ነጋዴዎች ተሰብስበው ሽጥልን በስንት ይሏቸዋል። እሳቸው በዚህ ያህል ሲል ከዛ በላይ ይሰጠኛል ይላሉ። አሁንም ሄዱና ልግዛ በዚህ በስንት ነው የምትገዛኝ? በዚህ ያህል ሲባል ከዛ በላይ ይሰጠኛል ይላሉ። እህል ነጋዴዎቹ ሁሉ ተጠራሩና ይተዋወቃሉ። ማን ነው ከዚህ በላይ የሰጠን ንገረን፣ ገበያ የሚያበላሸው ማለት ነው። ከዚህ በላይ የሰጠኝማ አንድ ስሰጠው በ700 እጥፍ አድርጎ የሚከፍለኝ ረበል ዓለሚን ነው። የተጫነው ስንዴ የምስኪን ነው። እጃችሁን አውጡ። ደስ አይልም? ዑስማን ዓሊም ናቸው። ዑስማን ኸሊፋ ናቸው። ዑስማን ሀብታም ናቸው። አንድ ሰው እንዲህ የሰደቃ ውጤ እንትን አጅሩ አንገበገበውና ያ ረብ ብር ስጠኝ፣ ያ አላህ ብር ስጠኝ አለ። እሱ እኮ ሰደቃ ለይቶ ነው። ያልገባው ደግሞ እባክህ ብር አትመኝ፣ ዱንያ አትመኝ አለ። ዝም በል ያልገባህ አለ እሱ። እውነቱን ነው። ነቢዩ ስ ሰለም በአንደበታቸው ዱንያ ላይ እያሉ በጀነት ካበሰሯቸው ሚነል ዐሸረቲል ሙበሸሪነ ቢልጀና ከ10ሩ ስድስቱ እኮ ሀብታሞች ነበሩ ጅሎ አለው። እነማን ይለዋል? እንቁጠር እንዴ? አቡበክር ስዲቅ አንድ አትልም? ዑስማን ኢብኑ አፋን ሁለት አትልም? ሳዕድ ብን አቢ ወቃስ ሶስት፣ አዙበይር ብኑ አዋም አራት፣ አብዱራህማን ብኑ ዐውፍ አምስት፣ ጨምሩ ጨምሩ፣ 10ሩ ጥሩልኝ፣ ጨምሩ እንጂ። አቡበከር አላችሁ አንድ፣ ዑስማን አለ ሁለት፣ የለበትም። ሌላ ከአስሩ ጠልሓ ብን ዑበይድላህ እሳቸው አልተቆጠሩ። አባ ዑበይዳ ብን ጀራህ እሳቸውም አልተቆጠሩ። እዚህ ዑመር ኢብን ኸጣብ على كل حال ማለት ነው። ስድስቱ ሀብታሞች ነበሩ። በብራቸው ግን በብራቸው ጀነትን የገዙት ذهب أهل الدثور بالأجور እኮ የተባለው በዚህ ነው። على كل حال ምን ያስፈልጋል? ኢማን ያስፈልጋል። ከዚህ ቀጥሎ ወደ ሌላ ልዕልናችን መምጫ عمل ወደ ልዕልናችን መምጫ عمل بالعلم ነው። ባወቅነው ነገር መስራት አለብን። እውቀት ብቻ ሳይሆን መስራት። ስንሰራ ደግሞ የምንሰራው بالإخلاص والاتباع፣ የምንሰራው ለአላህ ብለን መሆን አለበት። ሰደቃ ብናደርግ አላህ ይከፍለኛል ነው፣ ስሜ ይጠራል አይደለም። ቀጥሎ والاتباع። ኢትባዕ ባጭሩ ምንድነው? መከተል ስንል ለምሳሌ አላህ أقيموا الصلاة አለ፣ ሰላትን አቋቁሙ። እንዴት ሲባል ነቢ ስ ሰለም ምናምን صلوا كما رأيتموني أصلي፣ وآتوا الزكاة ኒሳቡን ነቢ ስ ሰለም ናቸው የመጠኑልን ማለት ነው። وأتموا الحج والعمرة لله፣ እንዴት አድርጌ ሐጅና ዑምራ ሲባል خذوا عني مناسككم፣ የሐጅና ዑምራ አፈጻጸሙን ከኔ ተማሩ ይላሉ ነቢ ስ ሰለም። ከዚህ በኋላ የሆነ ነገር ይመጣል። ስድስቱ የግድ ነው፣ እፈጥናለሁ እንጂ ምንድነው የሚመጣው? አንድ ነገር ይመጣል። በአገር አማን ይባላል። በአገር አማን አቤት ሁሉም ሰጋጅ ነው። በአገር አማን ሁሉም ሰጋጅ፣ በአገር አማን ሁሉም ታጋሽ ታጋሽ ነው። ታገሱ ብሎ ለመምከር ቀላል ነው ይባላል። ሰውየው አቦ ሰብር አድርጉ ብለዋል አሉ ሸህ የሚባል ነገር አቦ ሰብር አድርጉ እየተባለ ልጅ ሞተባቸው አሉ። ተው እንጂ ሸህ ሰብር አድርጉ ብለው ሲመክሩ ኪታቡን ሰብር አድርጉ ነው የሚባሉት። ኪታቡ መች ልጅ አለው? ኪታቡ ቀላል ነው ባጭሩ። ወደዚህ ስንመጣ ማለት ነው ሲደርስ ነው ችግሩ ነው። አያችሁ፣ ሲደርስ ነው ችግሩ። እና ጊዜው የአህባሽ ጊዜ ነው። ፈተና መጥቷል። ተሐጁድ የአክራሪዎች ነው ተብሏል። የነቢ ስ ሰለም ተሐጁድ የአክራሪዎች ነው ተብሏል። እንዲህ ተባለና እንደው ተሐጁድ የሚሰግድ በጥይት ነው የሚለቀመው ተባለ አሉ። ተወራ። ይሄ አዲስ አበባ ላይ አንድ መስጂድ አለ። በአገር አማን መስጂዱ ጢም ነው የሚለው የመስጂዱ ግቢ አላ አጎራባች ቤተክርስቲያን አለ። አስፋልቱ እስከዛ ጥግ ይደርሳል። አቤት በአገር አማን ነው ተወራ። ተሐጁድ የሚሰግድ በጥይት ይለቀማል ሲባል ያ ሁሉ ክትት አለና ጠፋና ሶስት ሰፍ ብቻ ቀረ። ኢማሙ ወጣት ነው፣ ጀግና ነው። አንዱ ጠዋት ላይ ደወለለት። ትላንትና ተሐጁድ ሰገዳችሁ? አዎ። እንደው በሰላም? አዎ። እንደው ምንም ሳይነካችሁ? አዎ። አልሐምዱሊላህ ይለዋል። ኸላስ አንድ 3 ቀን አይተናችሁ እኛም እንመጣለን። እንደዚህ ነው እንግዲህ አያችሁ። በአጭሩ አላህ ጀለ ወተዓላ ፈተና እንደሚመጣ እንደ ጁንታው አይነት ማለት ነው። ፈተና እንደሚመጣ ተናግሯል። ወለነብሉወነኩም ብሎ እኮ ነው። ይቺን ጀዋብ ቀሰም አሏት፣ ኑኑ ተውኪድ አሏት። ከበስተጀርባ የሆነ ነገር አለ። ወላሂ እፈትናችኋለሁ ብሏል አላህ። ለቱብለውነ ፊ አምዋሊኩም ወአንፉሲኩም ብሏል አላህ። በገንዘባችሁ በነፍሳችሁ ትፈተናላችሁ። أم حسبتم أن تدخلوا الجنة፣ ጀነትን ልትገቡ አሰባችሁ እንዴ? أم حسبتم أن تدخلوا الجنة፣ ይሄ استفهام توبيخي ነው ይላሉ። ወቀሳ አዘል ነው። አታስቡ። أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم፣ ከእናንተ በፊት ያለፉ ሰዎች አይነት ወደ እናንተ ሳይመጣ ከእናንተ በፊት የነበሩት አማኞች ነቢያት مستهم البأساء ይላል። ማጣት፣ መቸገር፣ والضراء ህመም፣ አያችሁ፣ ይሄ ሁሉ አገኘቻቸው። مستهم البأساء والضراء وزلزلوا ተንቀጠቀጡ፣ ተርገፈገፉ ይላል። በጠላት ክንድ ማለት ነው። حتى يقول الرسول በጊዜው የተላከው መልእክተኛና والذين آمنوا معه የእነኛ ያመኑ ሰዎች ከሱ ጋር የነበሩ ያመኑ ሰዎች እስኪሉ ድረስ متى نصر الله። ይሄም استفهام استعجالي ነው። استعجلوا نصر الله። ኧረ መቼ ነው ከመከራው ርዝመት ከመከራው ብዛት ኧረ መቼ ነው የአላህ እርዳታ የሚመጣው እስኪሉ ድረስ ألا አዋጅ إن نصر الله قريب ይላል። የአላህ እርዳታ اللهم نسألك العفو والعافية ነው እንድንል የታዘዝነው። فإن كان لا بد ድንበር ጥሶ ከመጣሳ፣ ሴቶችን ሒጃባቸውን የሚያስወልቅ ከመጣሳ እንደዛ ዱርዬ እንሆናለን። እንዴት እሱ ሲመጣ 150ዎቹ እንደሚሸሹት ማለት ነው። አልሰማችሁም ቂሳው? ደግሞ ማንም ምሰሉ አለ እንዳሉ ባጭሩ ማለት ነው። ሼህ አህመድ እዚህ ላይ ረቂቅ ሆነውብኛል። ስድስት ነጥብ አለ። ዋነኛው እስካሁን ያልኩት ነው እና ወደ አራት ሳደርሳት እኛ ሰብር ስናደርግ፣ ስንጸና፣ ለፈተና ሳንበረከክ ስንቀር ሽልማት ይመጣልናል። ሽልማት ይመጣልናል። ሽልማቷን አንብቤ እወዳለሁ ሻህ አህመድ። እና ሽልማት ይመጣል። የሚመጣው ሽልማት ምን መሰላችሁ? አላህ ጀለ ወተዓላ በሱረቱ ኑር ላይ የሚነግረን አንዲት አያ አለች። ይቺ አያ በሱረቱ ኑር ቁጥር 55 ላይ ነው የምትገኘው። እሷን ብዬ እወርዳለሁ። ምን ይላል አላህ? وعد الله الذين آمنوا منكم፣ አላህ ከእናንተ መካከል ያመኑትን ከእምነት በኋላ وعملوا الصالحات መልካም ስራ የሰሩትን። ምክንያቱም መልካም ስራው ከቀደመ ኢማኑ እንትን ሳይል አይሆንም። ድንጋይ ይዞ ውቅያኖስ እንደመጣል መሰረት ለማውጣት አሉ። ተውሂድን፣ አቂዳን፣ ኢማንን ሳያስቀድሙ አይሰራም ቤቱ። ስለዚህ من عمل صالحا من ذكر أو أنثى وهو مؤمن ሐል ዋው ሐል እያለች ይላሉ። እሺ፣ وعد الله الذين آمنوا منكم وعملوا الصالحات ይላል። ይኸው አውቀዋል፣ አምነዋል፣ መልካም ስራ ሰርተዋል። ፈተና ሲመጣ አልፈዋል። ሰሃቦቹ ነው አላህ የሚለው ቃል ይመጣል። ليستخلفنهم في الأرض በምድር ላይ አላህ ሊተካቸው ለመሰላችሁ ምትክነቱ ለማስተዳደር ከንቲባው የቂብላ ሰው፣ ኢማሙ የቂብላ ሰው፣ ዶክተሩ የቂብላ ሰው፣ ዶክተር ሰይድ። እሺ፣ የገባው ይገባዋል። من لم يفهم بالإشارة فهو ደንጋራ አሉ። እንደማንም በምድር ላይ ማለት እዚህ ቢኬድ ሒጃብ፣ እዚህ ቢኬድ ሰላት፣ እዚህ ቢኬድ ሰደቃ፣ እዚህ ምን ችግር ይባላል ማለት ነው። እንዲህ ይመጣል። كما استخلف الذين من قبلهم ከነሱ በፊት ያሉ ሰዎችን ይሄን ሸርጥ ሲያሟሉ እንደተካው ሁሉ وليمكنن لهم دينهم الذي ارتضى لهم እሱ የወደደላቸውን የመረጠላቸውን እምነት እስልምና ሊያመቻችላቸው ያለ ችግር ሊሰግዱ። አያችሁ፣ ችግር የሚባል ሊርቅ አገር አማን ሊሆን እዚህም እዛም ስልምልም እንዲል ማለት ነው። እንዲህ አላህ ያደርጋል። وليبدلنهم من بعد خوفهم أمنا ይላል። ከስጋት ከፍርሃት በኋላ ጸጥታ ሊተካቸው፣ መረጋጋትን ሊተካቸው አላህ ቃል ገባ ይላል። ይሄ የአላህ ሽልማት ለመምጣት መጀመሪያ እኛ ሁኑ የተባልነውን ሆነን መገኘት አለብን። ግልጽ ነው አይደለም? ጊዜ የለም። እንግዲህ እስልምና ከውቅያኖስ በጭልፋ ነው። ምን ቢናገር ምን ቢጻፍ ማለት ነው ማንም የጨረሰው የለም። እንደው ጫፍ ጫፏን ነው። አላህ ይህን ውቅያኖስ እንድንረዳ አላህ ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።